ቅድም ይሄን ጠቅሰኸዋል፣ ፓናዶል እና ፓራሲታሞል አንድ እንደሆኑ። እኔ እዚህ እንደመጣሁኝ ዶክተር ኢትዮጵያ ማቀው ፓናዶል ወይም ፓራሲታሞል ሲባል ነው። በተለይ ፓራሲታሞል ሲባል ስሙም ደስ ስለሚለኝ እዚህ ሀገር እንደመጣሁኝ ራሴን አመመኝና በየቦታው ፍለጋ የጀመርኩት ፓናዶል፣ ከዛም ይገባቸዋል ብዬ ፓራሲታሞል ማለት ጀመርኩኝ። እዚህ ሀገር ግን አያውቁትም፣ በሱ ማንም ሰው አያውቀውም። ከዛ የእኛን ሀገር ሰው ጠይቄ እሱ Tylenol ነው የሚባለው ብለው ነው እንትን አልኩትና መድኃኒቱን ያገኘሁት። እና ፓናዶልና ፓራሲታሞል አንድ ናቸው።
አንድ ናቸው። ምንም
በየሀገሩ ስሙ ይለያያል።
አሜሪካ ሀገር እና ካናዳ Tylenol ነው የምንላቸው። ሌላው ዓለም በሙሉ ግን ፓራሲታሞል እና ፓናዶል ነው ብለው
UK እንግሊዝም ሀገር እንደሱ ነው የሚሏቸው፣ ፓናዶል ነው እነሱም ጋር። አዎ። ስለዚህ አንድ መድኃኒት ነው፣ ግን በየቦታው ሌላ ስም አለው። እሺ፣ ከዚህ ቀጥሎ ደግሞ ስለ አስፕሪን ነው እንድንነጋገር የምፈልገው። አስፕሪንስ ምንድን ነው?
Okay፣ አስፕሪን ከፓናዶል ትንሽ ለየት ይላል። እንግዲህ ፓራሲታሞልም አስፕሪንም የምንጠቀምባቸው ለህመም ሁለት ነገር ነው የሚጠቅሙት። በተለይ ፓራሲታሞል አንደኛ ለህመም፣ ሁለተኛ ለትኩሳት። So አንድ ህጻን ልጅ ትኩሳት ካለው በአንዴ ቅዝቅዝ ያደርገዋል። ህመም ካለው ያስተካክለዋል። ግን የህመሙ ደረጃ ይለየዋል። ፓናዶል እና አስፕሪን የመጀመሪያ ደረጃ ናቸው እነሱ። እንዴት ነው mild moderate የምንለው ህመም ማለት ነው። ከዛ እያደገ ሲሄድ ሌሎች ከባድ መድኃኒቶች አሉ። ስለዚህ አሁን የሁሉም እነዚህ የሳይንስ ታዋቂዎች ተመራማሪዎች ፓናዶል እና አስፕሪን የመጀመሪያው፣ እንደውም ፓናዶልን ነው የመጀመሪያው፣ ለማንኛውም ህመም በፓናዶል ጀምሩ፣ እሱ ካልቻለው ነው ወደ ሌላ የምትሄዱት ይላሉ። አስፕሪን አሁን ከፓናዶል እንደ ፓናዶል አንጠቀምበትም not anymore። ለምንድን ነው? አንደኛ ጨጓራ፣ በጣም ጨጓራ ላይ effect አለው። ደጋግመው ከዋጥነው ጨጓራውን ይልጠዋል። ጨጓራችንን protect የሚያደርግ አንድ ኬሚካል አለ፣ prostaglandins። እሱን ኬሚካል እንዳይሰራ ሰውነታችን እንዳይሰራው ስለሚያግደው ያ ጨጓራችንን የሚጠብቀውን protect የሚያደርገው ነገር ሽፋኑ እየተነሳ በቀላሉ የመጎዳት፣ አሲዱ ሰውነታችን ውስጥ ያለው አሲድ ጨጓራችን እየጎዳው ስለሚሄድ አስፕሪን በሱ ምክንያት ብዙ ሰው አይወስደውም። አስፕሪን የሚወሰድበት ሌላ ጉዳይ አለ። ግን አሁን ለህመም ሲባል ግን ብዙ ሰው እየወሰደው አይደለም። አንድ እሱ። ሁለተኛ ለህፃናት አይሆንም። በተለይ teenager ኦች፣ ህፃናት ጠቅላላ አንድ በሽታ ያመጣል። እንዲሁ በ 1960 ውስጥ የታወቀ ነው እና ይሄ Reye syndrome ያሳብጣል፣ አእምሮንም ያሳብጣል፣ ሳምባንም ሊያሳብጥ ይችላል እና ሊገልም ይችላል። ስለዚህ ለህፃናት በጭራሽ እንዳይሰጥ ብሎ ስለሚከለከል ብዙ ሰው አስፕሪን ከመውሰድ ራሱን ወደኋላ እያደረገ ነው እንጂ የፓናዶልን ያህል ይሰራል። እንደ ፓናዶል ያህል ጥቅም አለው። እንደውም ከፓናዶል በላይ ብዙ ጥቅሞች አሉት እና አንደኛው ጥቅሙ፣ ፓናዶል የሌለው ጥቅም ምንድን ነው? ጡንቻ ሲቆጣ ማለት ነው፣ inflammation ሲኖረው በግጭት፣ በስፖርት፣ መኪና ቢገጨን በመሳሰለው ነገር የጡንቻ መቆጣት ነገር ካለ ብዙ ጊዜ ፓናዶል ሳይሆን አስፕሪን ነው more የምንጠቀምበት። ለሱ የተሻለ እንትን አለው፣ ውጤት ያመጣልናል ማለት ነው። ከሁሉም በላይ ግን አሁን አስፕሪን ሰው የሚጠቀምበት ለእነዚህ ለሶስቱም አይደለም፣ ለትኩሳቱም አይደለም፣ ለ pain ኑም አይደለም፣ ለ inflammation ኑም አይደለም። ከ50 ሚሊዮን በላይ አሜሪካ አገር ብቻ ሰዎች አስፕሪን የሚጠቀሙበት ለልብ ነው።
ለልብ ነው።
ልብን protect ለማድረግ ነው። አንድ ኬሚካል አለ ሰውነታችን ውስጥ፣ የ cyclooxygenase enzyme አለ። እሱም በመከላከሉ እነዚህ ደም ውስጥ ያሉ ሴሎች፣ platelets የሚባሉ ደም ውስጥ ያሉ ሴሎች እርስ በርሳቸው እንዳይጠባበቁ ያደርጋቸዋል። ማለት አሁን አንድ ነገር ቢቆርጠን ደም ይደማል። እነዛ ሴሎች ናቸው ከደም ውስጥ መጥተው ተሳስረው እንደ ወንፊት ነገር ይሰሩና ያ ደም እንዳይደማ ያደርጉታል። እነሱ እርስ በርሳቸው እንዳይጠባበቁ ያደርጋቸዋል አስፕሪን ማለት ነው። ስለዚህ ጉዳት አለው፣ ጥቅም አለው። ጥቅሙ የልብ በሽተኞች በተለይ በኮሌስትሮል፣ በተለይ መጥፎ ኮሌስትሮል፣ ምግባቸው መጥፎ ከሆነ ያ ኮሌስትሮል በደሙ ውስጥ ይጠራቀምና ደሙን እንትኑን blood vessel ኡን ቱቦውን ያቀጥነዋል ወይም እየዘጋው ይሄዳል። አሁን እነዛ የ platelets የሚባሉት የደም ሴሎች በዛ በኩል ሲያልፉ ያ የደም ቱቦ የተቆረጠ ይመስላቸዋል። ምክንያቱም smooth አይደለም እንደሌላው እና ሄደው ይጠባበቁበትና ይዘጉታል። ሰውየው heart attack ይዘዋል፣ ድካም ይዘዋል፣ ብዙ አይነት በሽታ ሊያመጣበት ይችላል። በሱ ምክንያት አስፕሪን ሲሰጣቸው እነዛ ደም ሴሎች እርስ በርስ መጠባበቃቸውን ይተውና ያንን ቦታ ቢያገኙም እንደ ልባቸው ሳይጠባበቁ ይቀራሉ ማለት ነው። ታዲያ ጉዳቱ ምንድን ነው? የመድማት፣ በቀላሉ የመድማት ነገር። ምክንያቱም የእውነትም መድማት የሌለበት ቦታ ሲደርሱ እነዛ ደም ሴሎች አያውቁትም ልዩነቱን፣ የትኛው ጋ ነው መጠባበቅ ያለብን፣ ያ memory የላቸው። ስለዚህ ሁሉም ጋር በቀላሉ የመድማት ችሎታ፣ አንዳንድ ደግሞ በተፈጥሮ የመድማት hemophilia እንደሚባለው በሽታ ያላቸው ሰዎች አሉ። እነሱ አሁን አስፕሪን ስትሰጫቸው በቀላሉ ይደማሉ። ብዙዎቻችን ጨጓራ ያመናል ኢትዮጵያ ውስጥ፣ ምን እንደሆነ ባይታወቅም ወይ ulcer ይሆናል ወይ reflux ይሆናል። Ulcer ኡ የተለያየ ነገር ሊሆን ይችላል እና የደም የመድማት ነገር ካለ፣ gastritis የሚባል ነገር ካለ አስፕሪን ስንሰጣቸው የመድማት ኃይሉ ይጨምራል ማለት ነው። ስለዚህ ጥቅሙ በመድማቱ በኩል በጣም ብዙ ጥቅም አለው። አሁን ማንም ስኳር በሽተኛ፣ የደም ብዛት ያለው፣ ጠቅላላ ይሄ ከልብ ጋር የተገናኘ በሽታ ያለበት ሰው ሁሉ አስፕሪን ውሰዱ ይባላል። አስፕሪን ደግሞ lifetime ነው፣ ህይወትም ያድናል። የብዙ ሰዎች ህይወትን የሚያድን ደግሞ አስፕሪን ነው። ግን ልዩነት አላቸው። ስለዚህ በአንድ በኩል ይጠቅማል፣ በአንድ በኩል ግን ይጎዳል ማለት ነው። እና አስፕሪን ይሄ ነው ከፓናዶል የሚለይበት ምክንያት።
Okay። አዎ፣ ለልብ እንደውም ደረት chest pain የምንለው መጀመሪያ ሲጀምር እዚህ የሚያዙት በብዛት nitro ወይም አስፕሪን ነው። በሱ ደረጃ የመድማቱ ነገር ዶክተር እንደዚህ ዝም ብሎ አይደለም ይደማል፣ የመድማት እንትን ያመጣል ስንል ወይ ከወደቁ ነው አይደለ? የሆነ ወይ accident ሲኖር ነው።
ምክንያት ይፈልጋል።
ምክንያት፣ okay። ነስርም ያለው ሰው ሊሆን ይችላል።
መጀመሪያውኑ የቁስል የ gastritis ከአሁን በፊት ተመርምረው አለባችሁ ተብለው ተቸግረው ደግሞ በአንድ አይደለም የሚደማው፣ ይሰጣል። አስፕሪን ስንወስድ እንግዲህ ለልብ የምንወስደው ከሆነ የሚሰጠው መጠን ይለያያል። ፓናዶል ከማድማቱ በስተቀር እንደ እንትን እንደ እንደ አስፕሪን በቀላሉ እንትን አያመጣም፣ ሰውን አይገልም።
አስፕሪን ማለት
ይገላል፣ ግን በቀላሉ ሰውን አይገልም። ፓናዶል ከ8 ፍሬ በላይ የወሰደ ሰው ሊሞት ይችላል በጉበቱ። አስፕሪን እስከ 40 ኪኒን ድረስ መውሰድ ይችላል። ከ20 በላይ ብዙ ጤና ጠንቅ ያመጣል። ግን ወደ 30 40 ሲደርሱ ግን ወዲያው ሊገል ይችላል። ስለዚህ ትንሽ እንትን አለው፣ ቦታ አለው በደጋጋሙ። ከሱ ይልቅ በአስፕሪን ወስደው ከመሞቻቸው ይልቅ ጨጓራቸውን እየላጠ የሚያስጨንቃቸውና የሚያስቸግራቸው ብዙ ስለሆነ እዛ ሳይደርሱ ብዙዎቹ ያን ያህል ከመውሰድ ይድናሉ። ብዙ ጊዜ አስፕሪን ብዙ መግደል ያመጣ የነበረው ድሮ ህጻናት እዚህ ሀገር ህጻናትን ነበር ከ5 ዓመት በታች መጫወቻ እየመሰላቸው ስለሚቅሙት ነበረ። ግን ያው እዚህ ሀገር እንደምታውቂው የእንትኖቹ የመድኃኒት ሲሰጥ እንደ ኢትዮጵያ ወረቀት ውስጥ ተቆርጦ አይደለም የሚከተተው። ጠርሙሱ ደግሞ በጣም ተጭኖ አዋቂ ካልሆነ መክፈት ስለማይችል በሱ ምክንያት ብቻ በአስፕሪን ምክንያት ሊሞቱ የሚችሉ በጣም በጣም millions ህጻናት ህይወት ተርፏል ማለት ነው። Maybe ይሄን ነገር ኢትዮጵያ ውስጥ ቢለመድ መድኃኒቶች ለበሽተኛ በሚሰጥበት ጊዜ ከነ ካርቶኑ ከነ እቃው እንደታሸገ ካልሆነ በስተቀር ይሄ ተቆርጦ የሚሰጠው ነገር አንዳንድ ቦታ ያለው አሁንም የሚሰራበት እንደሆነ አላውቅም፣ ግን በፊት በተለይ ድሮ ብዙ ጊዜ አይ ነበር እና ውስጡ ምንም ክዳን የለውም፣ በቀላሉ መፍሰስ ይችላል። እና ቤቶች እናቶች ወይም አባቶች ቤታቸው ሲሄዱ ቁጭ ያደርጉታል። ብዙዎቻችን እንደዚህ ሀገር ሰፋፊ ክፍሎች የለም። ስለዚህ ህጻናት አካባቢው ካለ የመድረስና የመውሰድ ነገር ይኖርባቸዋል። ስለዚህ ምን ያህሉ እንደሚሞቱ በአስፕሪን አይታወቅም፣ ግን ሁለቱም መድኃኒቶች ይገላሉ ማለት ነው። እና አስፕሪን ያደማል ብንልም ግን ብዙ ከዛ በፊት Bleeding ውስጥ ከመግባቱ በፊት ብዙ ደረጃዎች አሉ። ሰዎቹ እዛ ከመድረሳቸው በፊት ህመም ይሰጣቸዋል ብዙ ነገር።
ሁለት ነገሮችን እዚህ ጋር እንደው ደግመን ብንነጋገርበት የምፈልገው ዶክተር፣ ህጻናቶችና መድኃኒት ስናስብ አሁን እነኚህ መድኃኒቶች በቀላሉ በየቦታው በየሱቁ ገዝተን የምናመጣቸው መድኃኒቶች ናቸው። ቀላል ስለሆኑ አይጎዱም ማለት አይደለም። ስለዚህ ቤታችን ስናስቀምጥም የሚቀጥለውም ጥያቄ ስለነበረ ነው በዛውና መድኃኒቶችን ስናስቀምጥ ቤታችንም እንዴት ነው መሆን ያለበት? ምክንያቱም መስኮት ላይ ተቀምጦ አይቻለው፣ ፀሐይ የመታው፣ እንደገና ደግሞ አያቴን አስታወስኩ በዚህ። እና አያቴ የተሰጣትን መድኃኒት አትወድም ሲጀመር፣ ከወሰደችውም ሁሉም ተደባልቆ በአንድ እቃ ነው የሚቀመጠው በሙሉ እና ስትፈልግ እስቲ ይውልኝ ትላለች። እና እስቲ የመድኃኒትን አቀማመጥ ቤት ውስጥ ከልጆች ጋር አያይዘን፣ ልጆች በማደግ ሂደት ላይ ይጓጓሉ ለማወቅ ነው። ስለዚህ ያንንም መንካት ያንንም መክፈት ይፈልጋሉ እና ወላጆች መድኃኒት ቤታችን ውስጥ ካለ በጣም ተጠንቅቀን እነሱ በማይደርሱበት ቦታ ማስቀመጥ አለብን። እንደገና ደግሞ ይሄ የክዳኑ እሱም የሚገርም ጥሩ ነገር ነው። እሱም ቢለመድ እኛም ሀገር ብዙ ልጆችን ያድናል።
መድኃኒት እንደ ሽጉጥ እና እንደ ጠመንጃ ማለት ነው። ውስጡ ጥይቱ ገብቶበት ተቀባብሎ የተቀመጠ መሳሪያ ማለት ነው። ማንም ሰው ቢነካው የሚፈነዳ ነው። መድኃኒት ማለት እንደሱ ነው። እና ወላጆች ስንሆን
እስቲ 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 ዶክተር ድገመው እንደገና፣ ጥይትና ይሄ
የተቀባበለ ጠመንጃ ተዘጋጅቶ ለመተኮስ ተቀባብሎ ጥይቱ ውስጡ ገብቶ ተቀባብሎ የተቀመጠ ጠመንጃ አድርገን ነው ማየት ያለብን። ማንም ልጅ ገብቶ ያንን ልጅም ብቻ ሳይሆን ማንም ያላወቀ ሰው ቢነካው ሊተኩስና ሊገል የሚችል፣ ሰው ሊገል፣ ራስን ሊገል የሚችል ነው። መድኃኒቶች እንደሱ ናቸው። ስለዚህ በተለይ መድኃኒት አካባቢ ዙሪያ ላይ በጣም ከፍተኛ የሆነ ጥንቃቄ ያስፈልገናል። I know ድሮ መድኃኒት ማለት መርፌ ነው። በመርፌ ያልተወጋ ሰው መድኃኒት አላገኘም ይባላል። ወይም ጥሩ ሐኪም ከተባለ ኤክስሬ ማንሳት አለበት። ካለዛ ሐኪም አይደለም።
እውነት ነው።
አሁን ጊዜው እያለፈ ከመርፌው እያለፍን መድኃኒት ጋር ከደረስን በኋላ አንደኛ ሰዎች መድኃኒት ራሱ እንደ መድኃኒቱ ይለያያል። አሁን አንቲባዮቲክ የተሰጣቸው ሰዎች ቢሻላችሁም እንኳን፣ ጤና ነን ብላችሁ በሽታው ቢለቃችሁም እንኳን ሐኪሙ ያዘዘውን ጨርሱ፣ በሙሉ እስከምትጨርሱ ድረስ አታቁሙ እንላቸዋለን። አሁን እንደ ፓናዶል እና እንደ አስፕሪን ደግሞ ምንድን ነው የምንላቸው? ተቃራኒ ነው። ካላስፈለገ በስተቀር፣ ህመም ከሌለ በስተቀር እንዳትወስዱት። ሁለቱ አንዳንዴ ሰዎቹ confused ይሆናሉ። አንዱን ጨርስ ትላላችሁ፣ አንዱን ደግሞ አትውሰድ ትላላችሁ። አንደኛውን ንገሩን እንጂ ሁለት ነገር እኮ ነው የምትነግሩን። እና እንደ መድኃኒቱ ይለያያል። ለዚህ ነው ጤና ባለሙያ ጋር መመካከር በጣም እንደ መድኃኒቱ። ስለዚህ ለአንቺ የተሰጠሽ መድኃኒት ጨርሺ ተብለሽ እንደሆነ፣ ለእኔ የተሰጠኝ ደግሞ ሲያም ሲያም ብቻ ውሰድ ተብዬ እንደሆነ፣ የማን ሐኪም ነው ያንቺ እንደዚህ ያለሽ? እኔን እኮ እንዲህ አለኝ። አይ እኔ እንዲህ ብሎኛል፣ እንግዲያው ታዩ እንግዲያው እንደሱ አለሽ፣ እኔም በቃ አልወስድም ብሎ የማለት ነገር እና የአንድ ሰው ከሌላው ሰው ጋር በጣም ይለያያል። ሁላችንም አንድ መልክ አለን፣ ግን ሰዎች አሁን ከእንስሳ እንለያለን። ሁላችን ሁለት አይን፣ አፍንጫ አለን፣ ግን at same time ደግሞ እርስ በርሳችን ደግሞ የተለያየ ነን። አሁን ብዙ ኢትዮጵያውያኖች አሁን እዚህ ሀገር አሜሪካ ሀገር እየኖርን ገና ከሩቁ አበሻ ስናይ እናውቃለን። ለምን? መልካችን ተመሳሳይነት አለው። ሰው ከሌላው ደግሞ ሰውም ሆነን ግን ከሌላው ሰው ደግሞ እንለያለን። ደግሞ ኢትዮጵያ ስትገቢ የትኛው ነው የ South፣ የትኛው ነው የ North፣ የትኛው ነው በየ ethnic group ኡ ደግሞ እኛ እርስ በርሳችን እንለያያለን። Family ውስጥ ራሱ ደግሞ ስንገባ ወንድማማች፣ እህትማማች፣ እናትና አባት እንለያያለን። ስለዚህ መድኃኒትም እንደሱ ነው። ተመሳሳይነት ቢኖረንም፣ ብዙ ነገር አብሮ መስራት ቢችልም፣ ግን በዛው መጠን የተለያየን ስለሆነ አንደኛ ለጎረቤቶቻችን ወይም ጓደኞቻችን ስላሉን ሳይሆን ከጤና ባለሙያ ጋር የተሰጠንን ትክክለኛውን መከተል። ሁለተኛ እኔ ስለተረፈኝ ለነገ ለአንቺ ላስቀምጥ አልችልም።
ምክንያቱም ያ መድኃኒት ሌላ ነገር ሊሆን ይችላል፣ አንቺ በሽታ ሊሆን ሌላ ይችላል። No, no, እኔ ያለኝ ብዬ ልሰጥሽ አልችልም። ከሰው ወደ ሰው ማስደረግ። ሶስተኛ አሁን ማስቀመጥ ያልሽው ነገር በጣም የሚገርም ነገር ነው። እንኳን ኢትዮጵያ ቀርቶ ስንት የገጠር ብዙ ያልተማሩ ወገኖቻችን እያሉ እዚህ ሀገር እንኳን የተማሩ አገር የተባለ አገር እኔ ተጠርቼ birthday ሄጄ ከልጄ ጋራ ሰው ቤት ግብዣ ተጠርቼ ልደት ማለት ነው ቁጭ ብዬ ያለው አንድ የአይን ጠብታ Xalatan ይባላል። ፍሪጁ ላይ ቁጭ ብሏል። ፀሐይ ፊት ለፊት በመስኮት የገባ ያንን መድኃኒት ይቀቅለዋል። ያ መድኃኒት ለግላውኮማ ለሚባል በሽታ ነው የሚሰጠው። ግላውኮማ ደግሞ አሜሪካ ሀገር እውር ከሚያደርጉ ነገሮች አንዱ እሱ ነው። መጥፎ ነገር ምንድነው? ግላውኮማ እንትን የለው፣ አያምም፣ ህመም የለው፣ አይቆረቁር፣ አያቃጥል፣ በሽታ የለው። እና አሁን ያቺ እናት ሐኪም ጋር ትሄዳለች፣ ታዞላታል፣ መድኃኒት ትገዛለች፣ በየቀኑ አይኗ ውስጥ ጨምራለች። ግን አይኗ እየባሰ እየባሰ አንድ ቀን እውር ልትሆን ነው። ለምን? ያቺን ምክር አንድ ሰው ይሄ ነገር ፍሪጅ ውስጥ ነው የሚቀመጠው፣ ፀሐይ ላይ አታስቀምጪው የሚላት ሰው፣ ያቺ አንድ information የሚነግራት ሰው ስለሌለ እውር ልትሆን ነው ማለት ነው። እንግዲህ በእውርና አይን ባለው ሰው ያለውን ልዩነት ቀንና ጨለማ ማለት ነው። እና ይሄ ነው አንዱ በቂ information። ስለዚህ የምናስቀምጣቸው መድኃኒቶች አንደኛ ከፀሐይ ጋር መከላከል፣ መኪና ውስጥ የሚያስቀምጡ ሰዎች አሉ። ማያውቁት ነገር ያ መኪና ቀን ላይ 40 ዲግሪ ሴንቲግሬድ ሊደርስ ይችላል። እነዛ መድኃኒቶች ይቀልጣሉ። አንዳንድ መድኃኒት አሁን nitroglycerin የሚባል ለልብ በሽተኛ የሚሰጥ በተለይ በምላስ ስር የሚቀመጠው ስትከፍቺው አንቺ አታዩም፣ እሱ ግን ይተናል። ከፍተሽው 24 ሰዓት ካስቀመጠሽው ያ ኪኒኑ ዝም ብሎ ባዶ ነው፣ ምንም ነገር የለው፣ ተኖ አልቋል ማለት ነው። ስለዚህ ያ የምንጠቀምበት ራሱ ውስጡ የምንከተው ጥጥ ውስጡ እንዲይዘው የምንጠጣው ጥጥ እሱን ጣልሽው ማለት ግማሽ መድኃኒት አብሮ ሄደ ማለት ነው። ምክንያቱም ሌላ ጥጥ ወይም ሌላ ካስቀመጥሽ እንደገና እንደ አዲስ ነው የሚመጣው ማለት ነው። እንደዚህ እንደዚህ አይነቶች አሉ። መቁረጥ ለምሳሌ ምን ያህል ችግር እንደሆነ ፀሐይ ላይ ብቻ ሳይሆን አንዳንድ ጊዜ ደግሞ በተለይ እዚህ ሀገር የተለመደው ሽንት ቤት ውስጥ ማስቀመጥ ነው። ሽንት ቤት ውስጥ ውሃ አለ፣ ሻወር ይወሰዳል፣ ፊታቸውን ይታጠቡበታል። ያ ውሃ ይተንና
እርጥበት፣ አየር እርጥበት።
ያ መድኃኒት ያን እርጥበት ካገኘው ውስጡ ኬሚካሉ እየለቀቀ እየለቀቀ ይሄዳል። እና አንድ መድኃኒት ደግሞ አንድ ኪኒን ሲሰራ ብዙ ነገር ነው ውስጡ የሚገባበት። መድኃኒቱ አለ፣ እርስ በርሱ እንዲጠባበቅ አለ፣ ቀለም እንዲኖረው አለ፣ ስኳር ያስፈልገዋል፣ binder አለ። በኋላ ስንወስድ ደግሞ ቶሎ እንዲበታተን ደግሞ ውስጡ absorb የሚያደርግ አለ። ወደ 10 15 ኬሚካል ውስጡ ገብቶ በማሽን ይጨመቅና ይችን ታክላለች። ያ moisture ሲነካ ያ ሁሉ ነገር ያን ይስበውና መበተታተን ይጀምራል ማለት ነው። ስለዚህ ወደ መጥፎነት ይቀየራል። እና መድኃኒቶች አቀማመጥ በጣም በጣም አስፈላጊ ነው። የማንጠቀምበት ሕክምና በሽታችን ከዳነ በኋላ፣ ኢንፌክሽኑ ከዳነ በኋላ ወይም ሌላው እንዲሁ የተረፈን መድኃኒት ካለ በተቻለ መጠን avoid ማድረግ ነው። ከቆሻሻ ጋር አብሮ የሚጣልበት ልጆች በማያገኙበት መንገድ እንጂ ቤት ውስጥ ካስቀመጥነው ነገም ሐኪም ጋር ስንሄድ አንድ መድኃኒት ይታዘዝልናል፣ ግማሹን ውጠን ይቀመጣል። ከደግሞ በወሩ ደግሞ አንድ እንሄዳለን፣ እንደገና ግማሹ ይቀመጣል። እንደሱ አይነት ነገር ነው። አንዳንድ በሽታዎች ደግሞ አሉ ማይድኑ። ለምሳሌ አንድ ሰው ደም ብዛት የያዘው ማለት አሁን ድሮ እንደ HIV አሁን እንደማይድነው ስኳር በሽታ አይድንም። ብዙ አይነት የማይድኑ በሽታዎች አሉ። በቃ lifetime ማለት ነው። እነዚህ አሁን ስሜት ስለሌለን ብቻ ብለን መድኃኒቱን መተው የሌለብን። አሁን ደም ብዛት ያለው ሰው ምንም ህመም የለውም። አንዳንዴ ራሴን ጨጓራ እንትኔን ማጅራቴን ያዘኝ ይላል እንጂ ምንም ያውቀው ነገር የለም። ዛሬ የሄድሽ እንደሆነ ስንት ሰው ነው በስትሮክ ሆስፒታል የሚገባው? በቀላሉ መዳን በሚችል paralyzed ሆኖ ግማሽ አካሉ ጠፍቶ ያውም ከሞት ከተረፈ ማለት ነው። ስለዚህ መድኃኒቶች ህይወትን የሚያድኑ ነገሮች ናቸው። ግን አሁን እንደ ጠመንጃ ማለት ነው። ሌባ ቢመጣ ከሌባ ያድነናል፣ ዘራፊ ቢመጣ ይጠብቀናል፣ ለብዙ ነገር ይሆነናል። Recreation ብንሄድ ብዙ ግን ደግሞ አላግባቡ ከተጠቀምን መንደር ሁሉ ልንጨርስ እንችላለን ከኛ አልፎ። እና የመድኃኒቶች አጠቃቀም በቀላሉ ማየት ያለብን አይመስለኝም።
አይን በመኖርና ባለመኖር መካከል የሚገርም ልዩነት ነው፣ ትንሽ information ካለማግኘት። እና የዚህም ፕሮግራም ዓላማው፣ ዋናው ዓላማ ማስተማር ነው። ማስተማር የምንፈልገው የሚለወጡ ነገሮች አሉ፣ በጤንነት የማይለወጡ ነገሮች አሉ። ግን ከትንሽ እውቀት ማጣት የተነሳ ባለማወቃችን አይንን ያህል ነገር ማጣት ይኖራል፣ ወይም ደግሞ አይንን ማትረፍ ይኖራል። እና ይሄንን ፕሮግራም ሲጀምር ያነሳሳኝ ነገር ይሄ ነው ዶክተር። በተለይ ጨጓራ የሚባል በሽታ በቃ መስማት የደከመኝ ቃል ነው። ሆዳችን ውስጥ ብዙ የሆድ ነገሮች አሉ፣ እቃዎች አሉ። ጨጓራ ብቻ አይደለም። የጨጓራ የሚባለው በሽታ 2 ሳምንት ሳምንት በላይ መቆየት የሌለበት ነው። Normally ቅድም እንዳልከው ወይ በአስፕሪን መጥተዋል ወይም በሌላ ነገር መጥተዋል። ይሄ irritation ኑ አሲዱን አብዝቶታል። እንዲህ አይነት ነገር ነው really ጨጓራ የሚባለው። ግን የሚቀጥለው ዓመት ጨጓራዬን፣ ከዛም 3 ዓመትም 4 ዓመትም ጨጓራዬን እየተባለ የሚቆይ ነገር ጨጓራ አይደለም፣ ሐኪም ማየት አለባቸው። ምን አጋጠመኝ? ክረምት ላይ ኢትዮጵያ ነበርኩኝና ቤታችን ውስጥ ማት አንድ 10 ሰዎች ነበሩ እና አንድ ጎረቤት ሊጠይቁን መጡና ስለ ህመማቸው ተናገሩ። ጨጓራ ነው፣ አሁንም ይሄ ጨጓራ ነው። እቤት ውስጥ ያለው ሰው በሙሉ መድኃኒት prescribe አደረገላቸው። አንደኛዋ ሴት ይሄን ውሰጂ፣ አንደኛዋ ይሄኛውን አትውሰጂ፣ ቡና ትጠጫለሽ አንቺ ቡና ነው ቡና ተይ፣ አንደኛው በርበሬ ነው፣ መድኃኒትም ሁሉም። እና ገረመኝና ዝም። ሁሉም ሰው ሐኪም ነው። ሐኪም ብቻ ነው መድኃኒት ማዘዝ የሚችለው አይደለም ዶክተር?
ልክ ነው፣ ልክ ነው።
አዎ፣ ሐኪም ብቻ። እና ሁሉም መድኃኒት አዘዙላቸው ለሴትየዋ። ሰሙ። ሁሉንም ሊያረጉ ያሰቡ ይመስላል። እኔ ምንም መናገርም አልፈለግኩኝም እዛን ሰዓት ላይ፣ በኋላ ነው ያናገርኳቸውና የሰፈር ሐኪሞች አሉ ደግሞ ሌላ እንትን የሚለው። እኔ አንደኛዋ ሴትዮ መድኃኒት ተሰጥቷቸው ነበር ቤታቸው። እኔ እሰጥሻለሁ፣ እኔን አድኖኛል፣ እኔን እሰጥሻለሁ። ይሄ ማለት እነኚህ ሁለት ሴቶች ሴቶች ቢሆኑም ወዳጆች ቢሆኑም አንድ አይነት በሽታ አላቸው ማለት አይደለም። እንደኛ ሴትዮ ሐኪሙ መድኃኒት ሲያዝላቸው ሰውነታቸው ውስጥ ያለ ብዙ ነገር ታይቶ፣ ሐኪም እንደዚሁ መድኃኒት አያዝም። ቅድም እንዳልከው 10 15 ኬሚካል ሊገል የሚችል ኬሚካል አንድ ላይ ሆኖ ነው መድኃኒት ተብሎ የሚሰጠው። እና ሐኪም ብዙ በተማረው መሰረት የሴትዮዋን ሌላ ብዙ ነገሮች አይቶ ነው መድኃኒት የሚያዘው። ስለዚህ ወዳጆች ስለሆንን እባካችሁ የአንዳችሁ መድኃኒት ለአንዳችሁ አትውሰዱ። እሱ በጣም የሚጎዳ ነገር ነው። እና ደግሞ ስሙን ጠርተውት ነበር የመድኃኒቱና ለመድኃኒቱ ለወባ የሚሰጥ መድኃኒት ነው ስለማውቀው ሲናገሩት። እና የወባ መድኃኒት ሌላ ብዙ ደግሞ ችግር አለው።
አለው የራሱን የቻለ።
አዎ፣ ለጨጓራ የሚሆን አይደለም። ግን እኚህ ሴትዮ ሊወስዱት ሁሉ ነበረ። እና እባካችሁ ይሄንን እንዲህ አይነት ነገር ወደ ሐኪም ሂዱ፣ የሚያውቅ ሰው፣ ሕክምና ውስጥ ያለ ሰው አነጋግሩ። ዋናው የፕሮግራሙ ዓላማ ማስተማር ነው። እና ስለ ጨጓራ ባልነው ደግሞ ከጊዜ ከአመት አመት የማይሻል ከሆነ፣ በርበሬም ተትቶ ምንም ተትቶ ቡናም ተትቶ እንጀራ አልበላም። አንድ ዘመዴ ናት፣ 4 ዓመት በላይ እንጀራ አቁማለች። የሆነ ቤተሰብ ግብዣ ላይ ነው፣ እንጀራ አልበላም። ለምን አልኳት፣ ጨጓራዬን። 4 ዓመት ሙሉ እንጀራ አትበላም። ሐኪም ቤት ስትሄድ ግን ሌላ ነገር፣ ሌላ መጥፎ ለህይወቷ የሚያሰጋ ነገር ነበር የሆነው። እና ጨጓራ ብለን ዝም ብለን ጨጓራዬን ነው ጨጓራዬን ነው የኔ አድርገ ነው መቆየት የለብንም። ትንሽ ጊዜ ብለነው የማይሻል ከሆነ ወደ ሕክምና ቦታ መሄድ አለብን።
ልክ ነው። ደግሞ ሌላው ምንድን ነው ያየሁት ነገር፣ በጣም ሐኪም የመቀያየር ነገር አለ። እዚህ ሀገር ያልተለመደው ነገር፣ እዚህ ሀገር አንድ ሐኪም ጋር ትሄጃለሽ፣ ይሄ ነው በሽታሽ፣ መድኃኒት ያዝልሻል፣ አልተሻለሽም፣ ተመልሰሽ ትሄጃለሽ። እንደገና ሌላ ነገር ይሞክርና ይሄ ሊሆን ይችላል ብሎ maybe ሁለተኛ ሊሞክርልሽ ይችላል። አሁንም አልተሻለሽም። ተመልሰሽ ስትሄጂ አይ ከኔ የተሻለ specialist አለ በዚህ area የሚሰራ፣ ለእሱ refer አረግሻለሁ ወይም እንዲህ አይነት ሆስፒታል እልክሻለሁ። እና እዛኛው ሆስፒታል ጋር ሲልክሽ ወይም እዛኛው specialist ጋር ሲልክ ምንድን ነው፣ ይሄን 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 ሞክሬ ይሄ በሽታ ሊሆን ነው፣ ይሄ በሽታ ሊሆን ነው ብዬ ሞክሬ አልተሳካም ብሎ ይነግራቸዋል። አሁን እነዛ እሱ ካቆመበት ነው የሚቀጥለው። እኛ ጋር እንደሱ የለም። ስለዚህ መጨረሻ ላይ በሽታው እስከሚገኝ ድረስ ይደረጋል ማለት ነው። እኛ ጋር የሚደረገው አንድ ሐኪም ጋር ይኬዳል፣ መድኃኒት ይሰጣል፣ አላዳንም፣ አያውቅም እሱ ጋር ደግሞ ሌላ ጋር ለዛኛው ይሄ ያደረገው አይነገረው። ያ ደግሞ እንደ አዲስ ራሱን በቻለው አላዳንም። ከዛ ሶስተኛ፣ ከዛ በኋላ እምቢ ሲል አይ ጸበል እሄዳለሁ ወይም የሀገር ባህል ሞክራለሁ ወይ ብሎ የሚለዋለሁ። ይሄ as a Christian እግዚአብሔር ፈዋሽ ነው።
ሁሉን ነገር የሚፈውስ አምላክ ነው። ምንም የሚያቅተው ነገር የለም።
እውነት ነው።
ግን at the same time ደግሞ እውቀት ሰጥቶናል፣ መሳሪያ ሰጥቶናል፣ ሕክምና ሰጥቶናል፣ እንድናቅ አድርጎናል። በእጃችን ያለውን ነገር ደግሞ እንድንጠቀምበት። ስለዚህ በኋላ ማንን ነው የምናማረረው? እግዚአብሔርን ነው የምናማረረው? ራሳችን ነው የምናማረረው? ሐኪምን ነው የምናማረረው? ገንዘቡም እኮ ብዙ ነው በየቦታው ሐኪም ጋር በሚሄድ በሚወጣው። እና አንዱ ትምህርት የሚሆነን ምንድን ነው? እስከዚህ ሀገር የተማርነው ነገር ተመልሶ ተመልሶ እዛው ሐኪም ጋር ሄዶ ወይ ከሱ specialist እንዲያስተላልፍ፣ የተለየ ቦታ እንዲያደርግ፣ አዲስ አዲስ ከማድረግ እና በመጨረሻ ላይ ተስፋ ቆርጦ ከመቅረት በዛ ጊዜ በሽታው እየተስፋፋ ይሄዳል ማለት ነው። እና ይሄን ማድረግ የሚቻልበት መንገድ ቢፈጠር።
ይሄ በጣም የሚጠቅም ነው። አንደኛው ሐኪም የጀመረውን ሕክምና፣ የሰጠውን መድኃኒት፣ ሰውነት ውስጥ የገባውን already መድኃኒት ሌላኛው ሐኪም ቢያውቅ ምን ማድረግ እንዳለበትም ያውቃል። በመቀያየሩም ውስጥ ብዙ የሚገኝ ነገር የለም። ያው ሁሉም ሐኪሞች ይመስለኛል አንድ አይነት ቦታ ነው፣ በአንድ አይነት መጠን ነው ተምረው የሚወጡት፣ አይደለም ዶክተር? አዎ። እና የልምድ ልዩነት ሊኖር ይችላል። በእርግጥም ደግሞ ለአንደኛው ሰው በትክክል ተገኝቶለት ሊሆን ይችላል። የዚህኛው ደግሞ ገና እየተገኘም ይሆናል እና በሐኪሞቹም ላይ እምነት ማድረግ ያስፈልጋል።
ልክ ነው።
ምክንያቱም በትምህርት ቤት ጨርሰው ተማምነውባቸው ይችላሉ ብለው ነው graduate አድርገው የሚወጡትና እነሱን መስማት ጥሩ ነው። እዛ discussion ላይ እንደሰማሁት ከሐኪሙ በላይ እኚህን ወዳጃቸውን ያመኑት እኚህ ሴት እና በምንም አይነት ቢሆን ይሄ ሐኪም አዋቂ ነው ከእኚህ ወዳጅ።
ልክ ነው።
ሌላ ደግሞ ዶክተር፣ እንደዚሁ ከአስፕሪን ከፓናዶል ጋር የሚመሳሰል ያየሁት ቮልት ፋስት የሚል መድኃኒት ለእኔ አዲስ ነው። እኔ ከወጣው ከሀገር ነው የመጣው ይመስለኛል። እና እሱንም በጥብጠው በውሃ ሲጠጡትም አይቻለሁ። በብዛት እንደውም አንድ ቤተሰብ የሆነች ሰው በቃ ባለቤቷ እየደጋገመ ነው የሚወስደው፣ ካለዚህ የሚሰራልኝ የለም ብሎና አስባ ነው የነገረችኝ ይሄንንና ብዙ ቦታ እንደሚወስዱ ሰማሁኝ። ይሄስ ምንድን ነው? ምን አይነት መድኃኒት ነው?
ቮልት ፋስት ማለት የ brand name ነው። Diclofenac የሚባል፣ የኬሚካል ስሙ diclofenac ይባላል። Diclofenac በ1970ዎቹ ውስጥ ነው ለመጀመሪያ ጊዜ ገበያ ላይ የዋለው። ከሌሎቹ ተመሳሳይ non steroidal ከሚባሉ መድኃኒቶቹ አንዱ ነው። Probably ከነ አስፕሪን ጠንከር ይላል። ግን በጠነከረ ቁጥር የጨጓራውን የሚያመጣውን በሽታ እየጨመረ ሊመጣ ይችላል። ትንሽ ህመም፣ በተለይ የወገብ ህመም ያለባቸው፣ እንደዚህ ከጡንቻ ጋር ከ muscle ጋር የተገናኘ በሽታ ላለባቸው መድኃኒቱ በጣም ይሰራል። ግን አሁንም ቢሆን ቅድም እንዳልነው ነው፣ መድኃኒቱ cure አይደለም። አይ ጨርሶ በሽታውን አይቆርጠውም። እስከወሰዱ ድረስ ይሰራል፣ እስካልወሰዱ ድረስ አይሰራም። እና ልክ ለአስፕሪን እንዳልነው ጥንቃቄ ለዚህም መጠንቀቅ ያስፈልጋል። አሁን በቅርቡ የዛሬ አመት ነው አመት ተኩል ላይ የወጣ ጥናት አለ። Diclofenac ን አጥንተው አጥንተው ያገኙት ነገር ምንድን ነው? ህመሙን ያድናል፣ ግን ልብን affect ያደርጋል እና ሰዎች በልብ ምክንያት እየሞቱ ነው። እንደውም የተወሰኑ ሳይንቲስቶች አሁን ለ World Health Organization ማለት ነው፣ ለተባበሩት እንትን ጤና ጥበቃ ስብሰባዎች ሁሉ ከ market እንዲወጣ፣ ገበያ ላይ እንዳይሸጥ እንዲያደርጉላቸው ያንን ያገኙትን ጥናት ሁሉ እያስተላለፉ ነው። ከአሁን በፊት ሌሎች መድኃኒቶች እዚህ ሀገር እንዲሁ ልብን affect እያደረጉ፣ እንግዲህ ልዩነቱ ምንድን ነው? አስፕሪን ልቡን ይጠብቃል። ይሄ actually ልቡን ይጎዳል።
ይጎዳል።
ስለዚህ ለጊዜው ለህመሙ ጥሩ ሊሆን ይችላል፣ ግን ደጋግመው ሲወስዱት ልብን affect ያደርጋል። ስለዚህ ይሄን መድኃኒት ለሚወስዱ ሰዎች አንዱ ትልቁ ጥንቃቄ የምንመክራቸው ነገር ምንድን ነው? ከልብ ጋር የተገናኘ symptom፣ አሁን ቅድም እንዳልሽው ደረት የማመም፣ chest pain፣ ትንፋሽ ቁርጥ ቁርጥ ማለት፣ ድካም፣ የሌለ ድካም መምጣት፣ እንዲህ እንዲህ የመሳሰለ ነገር ካለባቸው ወዲያውኑ ይሄን መድኃኒት ማቆም አለባቸው። ሌሎች አማራጮች አሉ፣ ተመሳሳይ ሆነው ግን ልብን affect የማያደርጉ በዛው አንድ class ውስጥ ያሉ መድኃኒቶች ስላሉ በጣም ብዙ ሰው ነው የሚጠቀምበት ኢትዮጵያ ውስጥ። Diclofenac ን የማይጠቀምበት ሰው የለም። እዚህ ሀገር አለ፣ በጣም rarely ነው የምንጠቀምባቸው። ሌላም ዓለም ላይ እንደዚሁ ነው። ግን በዚህ በልቡ ምክንያት ይቁም እያሉ ነው። ከተጠቀሙም 50 ሚሊግራም ነው።
ከ3 ጊዜ በላይ መውሰድ የለባቸውም በቀን። እሱ maximum ነው። ያው የኩላሊት፣ የጉበት በሽታ ያለባቸው ሰዎች፣ አልኮል ነገር የሚጠጡ ሰዎች፣ እነዚህ ሰዎች ይህን መድኃኒት እንዳይወስዱ ነው recommend የሚደረገው። በተቻለ መጠን የህመም እንትን ትንሹን መጠን ለአጭር ጊዜ መውሰድ ነው recommend የሚደረገው። እና ህመሙ በጣም ከአቅም በላይ ሆኖ ካላስቸገረ በስተቀር አንዳንድ የሚቀቡም አሉ። አሁን እዚህ ሀገር ቤንጌ የምንለው ኢትዮጵያም አለ፣ መታሻ አለ፣ ቪክስ አለ። በተለያየ መንገድ ህመሙን ማስታገስ የሚቻልበት፣ በተለይ የወገብ፣ የ muscle እንደዚህ ህመም ከሆነ። ለምን አሁን እዚህ ሀገርም አንድ የሚሰራ አለ፣ ከበርበሬ የሚሰራ አለ። ምንድን ነው የሚያደርገው? ስንቀባው፣ አሁን ቪክስም ስንቀባው ነርቡን መቆጥቆጥ ሲጀምረው ያ ነርቡ ያ የሚቆጠቁጠውን ነገር ነው ወደ አእምሮ የሚልከው እና pain ኑን ይረሳዋል። እና ማታለል ነው እየያዝን ያለ ነው ማለት ነው። ፓናዶልም አስፕሪንም ይሄድም diclofenac ም ሁሉም በማታለል መንገድ ነው ለጊዜው pain ኑን የምናደርገው። እና ቅድም እንደተነጋገርነው ነው፣ ለረጅም ጊዜ የሚሆን አይደለም፣ ለአጭር ጊዜ ምንም አይደለም። በተለይ diclofenac እንግዲህ እነዚህ ሰዎች ሌላም ሌላም ጥናቶች እየመጡ ሲሄዱ ከገበያ ላይ በቅርቡ እንደሚወጡ ነው የሚመስለኝ።
አዎ፣ በጣም የሚገርም ነው። እኔም ለራሴ እየተማርኩኝ ነው ዶክተር፣ በጣም ነው የምናመሰግነው። እና ተመልካቾቻችን፣ ለዛሬ ስለ pain killer ኦች፣ እነኚህ የህመም ማስታገሻ ስለሚባሉ ዋና ዋናዎቹን ስለ ፓናዶል፣ አስፕሪን እና ቫሶፋስት ተነጋግረናል። ለሚቀጥለውም ጊዜ ስለ ማንኛውም መድኃኒት ማወቅ ብትፈልጉ፣ ጥያቄ ካላችሁ ጥያቄዎቻችሁን ብትልኩልን በጊዜው ተዘጋጅተን ልንመልስላችሁ እንሞክራለን። ዶክተር ብስራት እዚህ የታወቀ ሃዋርድ የሚባል ዩኒቨርሲቲ የሚያስተምር ነው፣ pharmacy school። ብዙ ምስክርነቶችን እንደ ኢትዮጵያዊ የምኮራበት ነው። እዚህ ጋር ያደረሰ እግዚአብሔር ይመስገን። እና ተዘጋጅተን በደንብ ጥያቄዎቻችሁን እንመልስላችኋለን። ማንኛውም ስለ መድኃኒት የሆነ ጥያቄያችሁን በኢሜይልም በምናወጣቸው contact information ኖች ብትልኩልን እንመልስላችኋለን። ለዛሬ ያዘጋጀንላችሁ ፕሮግራም እዚህ ጋር ያበቃል። ለሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ በሰላም ቆዩን።